ሰላም ጤና ይስጥልኝ አድማጮቻችን፣ ዛሬ እንግዳ አለን። እንግዳችን በጣም ሩቅ ሀገር ናቸው። ስካንዲኔቪያን ይባላል። ማለትም ወደ ስዊድን ነው። የስዊድን ፕሮፌሰር ናቸው። ተባባሪ ፕሮፌሰር ግርማ ብርሃኑ። ሰላም ጤና ይስጥልኝ። ይሰማል?
ጤና ይስጥልኝ።
ይሰማል አይደል? ይሰማል ዶክተር ግርማ።
በእንቅስቃሴ ላይ ስላለሁኝ፣ በመንገድ ላይ ስላለሁ ምናልባት ጥራት ላይኖረው ይችላል።
ጥሩ ነው፣ ይሰማል። አዎ፣ መጀመሪያ እንዳስተዋወቅኩት የጉተንበርግ ዩኒቨርሲቲ ተባባሪ ፕሮፌሰር ናቸው። ዶክተር ግርማ በተለይ dissertation ኣቸውን ማለትም ለዶክትሬት ማጥኛቸውን በ Ethiopian education ላይ ነው፣ በቤተ እስራኤል ላይ ይመስለኛል፣ እስራኤል ሀገር። እስኪ እንዴት እንደነበረ እስኪ ከዛ እንጀምር።
አዎ፣ እንዲህ ነው። በመሰረቱ የቤተ ኢትዮጵያውያን፣ የቤተ እስራኤልን ልጆች፣ የቤተ እስራኤልን ታሪክ በተመለከተ ከፍተኛ ጉጉት ነበረኝ። ተማሪ ሆኜ በአዲስ አበባ ዩኒቨርሲቲ ስነ ህብረተሰብ ላይ ነበር ያጠናሁት። በኦፕሬሽን ሙሴ፣ ኦፕሬሽን ሰሎሞን በቅርብ እከታተል ነበር። ታሪካቸው በጣም fascinate ያደርገኛል እና የ25፣ የ26፣ የ27 ዓመት የቅርብ ክትትል አለ እና እዚህ ጎተንበርግ ዩኒቨርሲቲ በ scholarship ስመጣ ማለት የማስተርስ ትምህርቴንና የ PhD ለመከታተል አንዱ በዛ ላይ የመስራት ነገር እንግዲህ በ educational psychology ላይ፣ በ education ላይ ነበር የምሰራው፣ በተለይ በ special education ላይ እነዚህን ጥምር አድርጌ አጣምሬ እና የቤተ እስራኤል ወጣቶችን የትምህርት አፈጻጸም በተመለከተ እጓጓ ነበረ። በተለይ የኔ research area group based inequalities in scholastic achievement የሚለው ላይ ነበረ። ማለት group ኦች፣ የተለያዩ ህዝቦች፣ ያው ማህበራት የትምህርት አፈጻጸም ልዩነቶች ለምንድን ነው Vietnamese ተወላጅ ከሶማሌው ለየት ያለ አፈጻጸም ያለው ወይም ኢራኑን እዚህ ሀገር እንደምታየው በስዊድን አካባቢ በ medicine አካባቢ ጎልተው ይታያሉ። Statistic ኡን ስንመለከተው ለምንድን ነው ከተለያየ ሀገር የመጡት፣ የአፍሪካ አካባቢ ሊሆን ይችላል። የተወሰነው group ደግሞ በትምህርት አፈጻጸሙ ጎተት ይላል፣ ወይም የሚያተኩረው ቢዝነስ ላይ ሊሆን ይችላል። አንድ እሱ ነው fascinate የሚያደርገኝ area። እና የቤተ እስራኤልን በሚመለከት እከታተል ስለነበር እንዳልኩ በጣም እከታተላለሁ በፍቅር። አንድ አንድ ጽሁፎች ማየት ጀመርኩኝ። በተለይ የፕሮፌሰር ሩቨን ፈርሽታይን እና ፕሮፌሰር አሌክስ ኮዙሊን የሚጽፏቸውን ጽሁፎች በቅርብ እከታተል ነበረ። ብዙ ኢትዮጵያዊ እስራኤላዊ ያውቃቸዋል። በቅርብ ጊዜ ዛሬ ወር ነው ያረፉት። በጣም ታላቅ ሰው፣ ታላቅ ስነ የሳይኮሎጂ ምሁር ሩቨን ፈርሽታይን ይባላሉ። እሳቸው የሚሰሩት በኢትዮጵያውያን ወጣቶች ላይ ነው research የሚያደርጉት። የኢትዮጵያውያን ወጣቶችን potential ይሉታል። ይሄ learning potential ኡን ነው assess ሲያደርጉ የኖሩት ያለፉትን 40 ዓመት። እና የእሳቸው ስራ fascinate አደረገኝና ወደዛ አካባቢ ለመስራት ፈለኩኝ። ኢትዮጵያውያን ወጣቶች የትምህርት አፈጻጸም ላይ ለምሳሌ ጂኦግራፊን ብንመለከት፣ ማን ነው ጂኦሜትሪ ላይ የኛ ወጣቶች ደከም ይላል አፈጻጸማቸው። እና ያ ጥያቄ ይቀርብልኛል። ግርማ፣ እስኪ ምንድን ነው ይሄ የእኛ ወጣቶች spatial የሆነው domain አካባቢ ላይ ለምንድን ነው ደከም የሚሉት፣ ማለት እዛ ሀገር ካደገው? Okay፣ ያን አይነት መልሶች የመስጠት ጀመረ። እንግዲህ interest ኡ የቀጠለ ይሁ spatial ችግር ምንም እኮ የሚደንቅ አይደለም። የኢትዮጵያ ወጣቶች የእኛ ልጆች ማለት እስራኤል ያሉት ከገጠር ነው የመጡት። አየህ፣ ከገጠር ስታድግ ምን አይነት ቅርጾች ነው፣ geometrical figure ኦች ነው የምታየው? ቅርጾቹ ብዙ ጊዜ ውስን ናቸው። ከአንድ ከሁለት ከሶስት አይነት አታይም። እዚህ ሀገር ያደገው ግን የተለያዩ form ኦችን፣ geometrical figures ያያል። አሁን preschool ኦችን አይተዋል አይደለም? እስራኤልም ውስጥ የህጻናት፣ አጸደ ህጻናት እዚህ ስዊድን የምታየው ነገር ነው። በጣም እጅግ ብዙ እንትኖች አሉ፣ form ኦች አሉ እና በዛ ይማሩታል። Orientation ይባላል፣ orienteering ይሉታል። ጫካ ውስጥ ይሄዱና የዚህ ልጆች ብዙ ነገሮች ፈተና አለባቸው። አካባቢን የማግኘት ነገር፣ ይሄ treasure hunt አይነት ነገር እና የትምህርት አሰጣጡ ለትምህርት አፈጻጸማቸው ዋና ምክንያት ነው። የኛ ኢትዮጵያ የትምህርት አሰጣጥ ያየነው እንደሆነ ምን ዝርዝር መግባት አያስፈልግም። እና የኛ ልጆች የ15 ዓመቶቹ በተለይ 91 ላይ የመጡት እንትናቸው ሲመዘን ኢትዮጵያውያኖች በኦፕሬሽን ሰለሞን ጊዜ 15 ዓመቶቹ ልጆች የትምህርት አፈጻጸም በአራት በአምስት cognitive delayed ነው ይሉታል ከእስራኤል ሀገር ከተወለደው፣ ማለት በአብዛኛው ከነጩ። ያ ምክንያት ምንድን ነው ለሚለው መልስ ነው ብዙ ጊዜ መስጠት። እኔ ያ ምክንያት ሊሆን የሚችለው ከትምህርት አሰጣጡ ጋራ፣ ከቋንቋው ጋራ፣ ከባህሉ ጋራ ያለውን environmentally based የሆነ አካባቢ ላይ የተመሰረተ ልዩነት ነው። በጥቁርና በነጭ መካከል በዘር ላይ የተመሰረተ ልዩነቶች የሉም ነው። ያ እኔ አሁን የምታገል ብዙ racist ኦች ከዚህ በፊትም ተናግረዋል። ያለፈው ጊዜ አንድ racist ሰምተህ እንደሆነ
ቀለማቸው ሳይሆን ቀለም ሳይሆን ዶክተር ይቅርታ፣ ቀለም ሳይሆን የዚህ የ cognition የመቀበል ሁኔታ አእምሮአዊ ነው እንጂ ቀለም አይደለም፣ የነጭና የጥቁር ሁኔታ አይደለም ነው።
የለውም። አዎ፣ color ማለት ያው skin ነው የምለው፣ ማለት እንዳልከው ከቆዳ የቆዳ እንትን ያህል ነው።
ቀለም ነው።
የቆዳው ላይ ነው የሚወሰነው። ውስጣችን ስንፈጠር by nature ብዙ ተቀራራቢ ነው። እና አንዳንድ ልዩነቶች የሉ ማለት አይደለም። በነጭና መልከታ ጥቁሩ ላይ hypertension ይበዛል። አንዳንድ የ medical ችግሮች አሉ እንደምታየው ነጩ ላይ የሌለ እኛ ላይ ያለ፣ እኛ ላይ ያለ እነሱ ላይ የሌለ። ይሄ ምንም biological phenomena ነው። ምንም ታሪክ አለው ለሱ የ medical ማብራሪያ መስጠት ይቻላል። ግን ይሄ intelligence የምትለው ነገር አደገኛ ነገር ነው። አሁን አየህ የእኛ ልጆች ሲገቡ 91 ላይ የገቡት በኦፕሬሽን ሰለሞን አንድ ሁለት ሳይኮሎጂስቶች ናቸው ፕሮፌሰሮች test ሲያደርጓቸው ወረቀቱም አለኝ እስካሁን የእኛ የ63 ሆነ IQ። የእነሱ ግን ማለት የእኛ ስል እነዚህ አዲስ የገቡትን ነው። ገና 5 ወር 6 ወር እኮ እስራኤል አልኖሩም።
ኢትዮጵያኖች
እነዛኛዎቹን ግን አዲስ new arrival እነዛኞቹ ተወልደው ያደጉ ነጮች ናቸው እና የእነሱ ሳስታውስ ወደ 101 ገባ መሰለኝ ከ99 እስከ 101። እንግዲህ gap ኡን ተመልከተው፣ 63 ነው። 63 ማለት IQ value እንትን ነው፣ መጥፎ ነው ማለት የተሳሳተ ግምት ነው የሚያሰጠው። የተሳሳተ ግምት ምንድን ነው? የ mental የአእምሮ የተጎተተ
ዝቅተኛነትን ነው። ዝቅተኛ አስተሳሰብ
ዝቅተኛነት ነው እና ልክ ይሄ ዝቅተኛ አስተሳሰብ ነው፣ እንትን ነው፣ መጥፎ ነው። Mental retardation ላይ ብዙ ጊዜ ሰርቻለሁኝ እና ወይም developmentally disabled እዛ አካባቢ ላይ ሊያተኩርብን ነው። እና racist ኦቹ ምን ያደርጋሉ መሰለህ? ይሄን ይወስዱና ጥቁሮችም አሜሪካ ብቻ አይደለም ጥቁሮች አፈጻጸማቸው ደካማ፣ እስራኤልም ሂዱ Ethiopian Jews ኢትዮጵያ 63 ነው ይላል። ያ እንዴት እንደተሰራ አውቀዋለሁኝ። 63 የሚለው ነገር የመጣው አዲስ የመጡትን ልጆች ከኢትዮጵያ የትምህርት እንትን የላቸውም፣ experience አልተማሩም። ትምህርት ዘመናዊ ትምህርት የለ። IQ test የምትለው ይሄ Raven የተፈተኑበት Raven matrix test ይባላል። ያ Raven matrix test ለእንትን ነው የትምህርትን አፈጻጸም ነው የሚወስድ። ካልተማርክ ልትመልሰው አትችልም የትምህርት ልምዱ ከሌለ። እና ይሄ ነው አሁን ሰው የማይገባው። ብዙ ጊዜ በተለይ ነጩ racist ኡ ይህንን ይጠቀምበታል። ከእስራኤል አካባቢ የሚወጡትን እንደዚህ በእኛ ኢትዮጵያ ልጆች ላይ የሚሰሩትን ጥናቶች ብድግ ያደረጉና ለ racist አላማቸው ለዘረኛ አላማቸው ይጠቀሙበታል። ያንን ነው እኔ ተቆርቁሬ ከ96 ጀምሮ እስራኤል የምመላለሰው። እና እንትኖችም አሰሪዎችም ሩበን ፈርሽታይን አልኩ፣ ፕሮፌሰር ሩበን ፈርሽታይን፣ አሌክስ ኮግሊ ነው። ይሄ እስራኤል ኢየሩሳሌም ያለው ድርጅት International Center for Enhancement of Learning Potential ይሉታል። በጣም ጥሩ የሆነ ተቋም ነው። የኢትዮጵያኖች ላይ ነው ብዙ የሚሰራው። የኢትዮጵያውያኖች ልጆችን የትምህርት አፈጻጸም ለማጎልበት thinking skill ኣቸውን ለመጨመር እና ከእስራኤሉ ጋር ተቀራራቢ ለማድረግ የሚደረግ ጥረት ነው። ጥሩ እየሄደ ነው። ግን እንደምታውቀው background ኡ ማጥበብ ቀላል አይደለም። ከገጠር የመጣውን ኢትዮጵያዊ የ15 ዓመት በ4 ዓመት መደበኛ ትምህርት አጠናቆ እስራኤሉን ታውቀዋለህ። የትምህርት አሰጣጣቸው በጣም fantastic ነው፣ አይቼዋለሁኝ። እና የኢትዮጵያ ደግሞ እንደምናውቀው ነው ገጠር አካባቢ ትምህርት እና ያን gap ነው እንጂ ሌላ ነገር የለም። የጭንቅላት ልዩነቶች አይደሉም። ፍርሃት አለ። አሁን አንድ ነገር ልንገርህ። እኔ ስፈትን ነበር የኛ ልጆች እዛ እስራኤል አካባቢ አንድ ኢየሩሳሌም አካባቢ ከዚሁ ከተቋሙ ጋር እየሰራው ያለው 2001 ላይ የምታየው ነገር ምንድን ነው? አየህ ነጭ ሲፈትናቸው፣ ነጭ ሲፈትን ጥቁር ነን አይደለ ነው የተወሰነ nervousness ም አለ። ይሄ ነገር በጥናት የተረጋገጠ ነው። ጥቁሩ ሲፈትነው እኔ ነጭ ወጥታ እኔ ከነሱ ጋር አብሬ ቁጭ ብዬ የሚሰሩትን ስራ ስከታተል comfortable ነት ይሰማቸዋል። ይሄ ራሱ በሚጠና ጥናት stereotype trait ይባላል በሳይኮሎጂ። አንተ ይሄ ሰው ከኔ ይበልጣል ብለህ ከገመትክ አጠገቡ አንደበት እንኳን ሊከፈት እኮ አይችልም። ታውቀዋለህ። ከአንተ የበለጠ ጋዜጠኛ አለ ከተባለ ከአንተ የበለጠ አንደበቱ የሳለ ሰው አለ ብለህ ከገመትክ ትቆጠባለህ፣ ትታገዳለህ አይደለ? ይሄ ዝም ብሎ አእምሯችን የፈጠረው ነገር ነው። የበታችነቱ አለብን ወደድንም ጠላንም። ያ የራሱ የትምህርት አፈጻጸምህን ያጎለዋል። እና ይሄንን እስራኤል empirical ያየሁት ነገር ነው። ልጆቹ አብረው ከኔ ጋር እቺ አንድ ወዳጅ አለች፣ ስራ ባልደረባዬ፣ እሷ ስትወጣ እና እኔ አካባቢ ሲሆን comfortable ሲሆን አያቸዋለሁ። ጋሼ ጋሼ ይላሉ፣ ጠይቀውሃል እና አፈጻጸማቸውም ፈጠን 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 ያለ ይሆናል። ለነጮቹ ጊዜ ይፈጅባቸዋል። 2፣ 3፣ 4 ዓመት ከቆዩ በኋላ of course ያው ታውቀዋለህ አይደለ? ተዋህዶ ነው ህዝባችን ያለው እዛ፣ absorption ኑ ደህና ነው፣ የ comfortable እየሆኑ ይመጣል። ግን የተለያዩ ትምህርት ቤቶቻችን የሚያስተምር አስተማሪ አንተን ከመሰለ በቋንቋው በባህሉ አፈጻጸምህን elevate ያደርገዋል፣ ከፍ ያደርገዋል ነው የኔ theory። አበዛሁት መሰለኝ።
አዎ፣ እዚህ ላይ ግን ኢትዮጵያ ውስጥ ለምሳሌ አዎ ይሰማኛል።
Hello፣
ጃፓኖች ኢትዮጵያ ሄደው ነበር። ጃፓን ይመስሉኛል ወይም ደቡብ ኮሪያኖች ከሁለት አንዶቹ እና ጥናት አድርገዋል። እና ኢትዮጵያዊ በሂሳብና በሳይንስ ትምህርት አዝጋሚነት ይታያል የሚል ጥናት ያነበብኩ ይመስለኛል። እንግሊዝም ዩኒቨርሲቲ እንደዚህ አይነት ጥናቶች አሉ። ምንድን ነው ይሄ? ከየት ነው የሚመጣው?
እዛ ያለውን ነው ወይስ በ scholarship የሚወጣው ነው?
አዎ፣ በአጠቃላይ ኢትዮጵያኖችን ኢትዮጵያም ያለውም ተጠንቷል። ይሄኛው በእርግጥ በእስራኤል ሀገር ያለው ከገጠር የመጣ ኢትዮጵያዊ ስለሆነ ነው የሚል የዚህ የአዝጋሚነትና ቶሎ የመቀበል ሁኔታዎች እንደዚህ ብንወስድ፣ ግን አዲስ አበባ ላይም በከተማ ተጠንቶ ብዙ ጊዜ ኢትዮጵያኖች ለሂሳብና ለሳይንስ ደካማነት ይታያል የሚል ነገሮች አሉ። ምንድን ናቸው?
እኔ እሱን አሁን የምትለውን ጥናት አላነበብኩትም፣ አላገላበጥኩትም። ግን ስለ ኢትዮጵያውያኖች የትምህርት አፈጻጸም በአሜሪካ፣ በአውሮፓ፣ በሌሎችም ሀገሮች አውቃለሁ። የሚገርምህ ኢትዮጵያዊ በብዙ ተቋማት ውስጥ በሳይንሱም ከሄድክ እንትን ነው፣ over represented ነው። እንዲያውም በዚህም ሂድ ቻልመርስ የሚባል አለ ተቋም፣ የኢትዮጵያዊው ጎበዝ ነው በእውነት። አሜሪካም የታየ ነገር ነው። በቴክኒክ ተቋማት ውስጥ ሂሳብ እውቀት የሚጠይቁ ነው። የኢትዮጵያዊው እንትን ነው፣ እንዲያውም disproportionally represented ነው የሚባለው። እኔ ይህንን ነው የማውቀው። ጥሩ ነው። ከወጡ በኋላ
ምናልባት ከትምህርት አሰጣጡ እንደው ለምሳሌ በቀዳማዊ ኃይለ ሥላሴ ጊዜ የነበረ የትምህርት
እዛማ ነው። አሁን ኢትዮጵያ ውስጥ ያለፉትን 21 ዓመት አልተከታተልኩኝም። ኢትዮጵያ ውስጥ እንዳልኩ ይሄ ምንድን ነው የ education system ወሳኝ ነው።
አዎ ያ ነው ማለት ነው።
በጃንሆይ ጊዜ ትሰማለህ አይደለም?
Education system ኡ ነው።
በጃንሆይ ጊዜ አሁን የምናውቀው የስምንተኛ ክፍል ያጠናቀቀ ኢትዮጵያዊ የሚናገረውን እንግሊዘኛና አሁን ዩኒቨርሲቲ የጨረሰውን ሲያስብ እውነት empirical የሆነ ጥናት ባላይም በየቀኑ የማየው ነገር ነው። ስምንተኛ ክፍል ሰው ከተማረ ኢትዮጵያ ውስጥ ድሮ ከ40 ዓመት በፊት በሂሳብም በቋንቋም በተለይ በእንግሊዝኛ እጅግ በጣም ልቆ ነው ያለው high school አሁን ከጨረሰው ወጣት። እና ይሄ ምንድን ነው ብለህ ብትገምት ያን ጊዜ የነበረው more intelligent ነው ማለት አይደለም።
የትምህርት አሰጣጡ
ግን የትምህርት አፈጻጸሙ አለ፣ ለትምህርት የምንሰጠው value አለ። ከኢራኖች ጋር የሚያቀራርበን ነገር እኮ አለ። አሁን ኢራን successful ነው። አሁን አንዳንድ ሀገሮች ብትሄድ ይገርምሃል። ከኢራቅ ወይም ከሌላው የአረብ ክፍል ኢራን ምንድን ነው እስቲ እናጥና ይባላል። አሁን እዚህ dentistry ትምህርት ውስጥ በጥርስ ሕክምና አካባቢ ወደ አንድ 50% ነው መሰለኝ የኢራኑ ተወላጅ ወይም የኢራን ዘር ያለው እዚህ ተወለደ፣ ግን አያቶቹ አባቶቹ በሻሁ ጊዜ ያን ማነው ሻህ ነው ጊዜ 78 ነው 79 ከኢራን ተሰደው የመጡ ልጅ ልጆቻቸው በለው አሁን ልጆቻቸው በዚህ በ dentistry በጥርስ ሕክምናው ሙያ ውስጥ የስዊድንን ተቆጣጥሮታል። እንግዲህ 50% ማለት በጣም ብዙ ነው። ከእንትናቸው ስታዩ ከቁጥራቸው አኳያ ያ ምንድን ነው የሚያሳየው?
ኖርዌይንም ተቆጣጥሮታል። በአብዛኛው ግን ከኔ ልምድ እንዳየሁት ኢራኖች ራሳቸውን እንደ አረብም አይቆጥሩትም። የራሳቸው የሆነ አካሄድ አላቸው።
እሱ ልክ ነህ፣ ልክ ነህ፣
አዎ እሺ፣ ይቀጥሉ።
አዎ ልክ ነህ፣ ልክ ነህ። እኔ ግን ለማለት የፈለግኩት ምንድን ነው ለትምህርት የሚሰጠው value እና የትምህርት አሰጣጡ ያን ጊዜ ነው የምልህ። እኔ እንግዲህ የመጣውም እዚህ የመጣውም ያለው ነው ያኔ በስደቱ ምክንያት የዛሬ 30 ስንት ዓመት እና ይሄ social capital ኡ economic capital ኡ ከፍ ያለ ስደተኛ ነው እና ትምህርት ችሎታ አለው፣ ልጆቹን አስተምሯል ማለት ነው። ይሄ እንግዲህ ከ background ጋር ይገናኛል ነው አንዳንድ ሰዎች የሚሉኝ። እዚህ የምታየው ኢራን የመጣው selected ሆኖ ነው። አየህ፣ ብር የነበረው ነው ሊሰደድ የቻለው ነው። ያኔ የሻህ መንግስት ሲወድቅ የወጡት ወደ እስራኤል ወደ ስዊድን የመጡት የምሁራን ልጆች ናቸው። የአቅም ያላቸው ማለት educated የሆነ ማለት ነው። ወላጆቹ educated ማለት የተማረ ከሆነ ወይም ለትምህርት ከፍተኛ ግምት የሚሰጥ፣ እኛ ወላጆቻችን ተምረው አይደለም እዚህ የደረስነው፣ ግን ብዙዎቻችን ኢትዮጵያውያኖች ከፍተኛ ግምት አለ በባህላችን ውስጥ የአሁኑን አላውቅም። የአሁኑ ትውልድ በዚህ 21 ዓመት ውስጥ እዛ አካባቢ ላይ comment ላደርግ አልፈልግም። ግን የድሮ የማውቀው ምንድነው ለትምህርት ከፍተኛ value ይሰጣል ኢትዮጵያ ውስጥ እና ኢትዮጵያውያኖች እጅግ ከፍተኛ ደረጃ ደርሰዋል። በዓለም ዩኒቨርሲቲዎች ውስጥ ብትሄድ ኢትዮጵያ የሌለበት ቦታ የለም እና ብዙዎች ይደነቃሉ። ያም የሚያሳየው ምንድን ነው? ለምንድን ነው እሱ ለትምህርት የምንሰጠው ዋጋ አለ በባህላችን ውስጥ ኢራን አካባቢ እንደምናየው ማለት ነው። እና ይሄ group based inequalities የሚለው ነገር የማጠናው ምንድን ነው በ group ላይ በህዝብ ላይ በተለያዩ ማህበራት አካባቢ ያለውን የትምህርት አፈጻጸም ከ environment፣ ከባህል፣ ከትምህርት ስርዓቱ ቀድሞ ከመጡበት ሀገር እንትን ነው ጋር የተገናኘ ነው ለማለት ነው።
አድማጮቻችን ውይይት የምናደርገው ጉተንበርግ ማለትም በጉተንበርግ ስዊድን ዩኒቨርሲቲ ረዳት ፕሮፌሰር ከሆኑት ከፕሮፌሰር ግርማ ብርሃኑ ጋር ነው። ውይይታችን ይቀጥላል።
ቡሬ ቡሬ፣ ቀናችን አይደለም እኔና አንቺ ዛሬ አለ ጊዜ።
እምባ አዝሎብኝ አይኖቿ መዳፏ አርፎ ከጉንጮቿ እምባዋ ይፈሳል ሳያበራ ብቻውን ያወራል ከንፈሯ። ለካ ሚስጥሩ ወዲህ ነው ልጅህን ለልጄ ተባብለው ይቺን ሕፃን ሊድሯት ቤተሰቧም ፈረዱባት። አቤት ይህን ስቃይ ኩነኔ አየ ወገኔ።
አድማጮቻችን ውይይታችን ይቀጥላል። የምንወያየው ጉተንበርግ ዩኒቨርሲቲ ረዳት ፕሮፌሰር ተባባሪ ፕሮፌሰር ከሆኑት ከዶክተር ግርማ ብርሃኑ ጋር ነው። ዶክተር ግርማ በተለይ በእስራኤል ሀገር ስላለው ኢትዮጵያዊ ጥናት ያደረጉ ናቸው። PhD ያቸው ማለትም dissertation ኑ ያጠኑት እዚሁ እስራኤል ሀገር በእስራኤል ማህበረሰብ ላይ ነው። ፕሮፌሰር ይሰማል አይደል?
ይሰማኝ
ይሰማል። ጥሩ። እንግዲህ የቀለም ጉዳይ አይደለም፣ የትምህርት ያሰጣጥ ጉዳይ ነው እንጂ የ cognition በተለይ የአእምሮ intelligence ን በሚመለከት በጥቁርና በነጭ አይደለም የሚል ግምገማ ላይ ነው የደረስነው። ጥሩ። እሶ dissertation ካደረጉ በኋላ፣ ጥናት ካደረጉ በኋላ እንዴት ነው፣ ምን ያህል ረዳ ለእስራኤሎች በተለይ እዚህ ላሉት ኢትዮጵያኖች? ምሁራኖቹ የእሶን ጥናት ተጠቀሙበት ወይስ እንዴት ነው?
ጥሩ ጥያቄ ነው። አዎ፣ እኔም ብዙ ጊዜ ራሴ የምጠይቀው ጥያቄ ነው። ራሴን 100% እርግጠኛ አይደለሁም። ግን ምንድን ነው ጽሁፉ በ Hebrew ዩኒቨርሲቲም በዚህም እንዳልኩት ፕሮፌሰር ሩቨን ፎሽታይን ተቋም ውስጥም ብዙ መምህራኖች እንዳነበቡት ነው የሰማሁት። በተለይ research አካባቢ ያሉ ሰዎች ይጠቅሱታል። ምንድን ነው እንትኑ ምንድን ነው ያ ጽሁፍ ምንድን ነው እንግዲህ ምንድን ነው የመመረቂያ ጽሁፍ ነው የምንለው ምንድን ነው የሚያሳየው በባህል ላይ ያሉ ልዩነቶች ናቸው እንጂ በኢትዮጵያዊና በዛ ነባር በሆነው ነጩ እስራኤላዊ ጋር የውስጥ ልዩነቶች እንደሌሉ ነው። ለምሳሌ አንድ ያመለከትኳቸው ምንድን ነው አንዱ አስተማሪ ምን አለኝ፣ አሜሪካዊ ነው፣ እንግሊዝኛ ሲያስተምር high school ኢትዮጵያዊው በድፍረት መልስ አይሰጥም፣ እጁን አያወጣም አለኝ። 2001 ላይ ነው። ጥያቄ ሲጠይቅ አይ እንትን አይልም፣ አይመልሱም፣ አይናፋሮች ናቸው አለ። እንግዲህ ይሄ ምንድን ነው ምክንያቱም የምሰጠው መልሱን አጥተውት አይደለም። እውነቱን ለመናገር የምን ያህል የ mentality ነገር የአስተዳደግ ነገር ነው። ስናድግ አሁን ብዙን ጊዜ ወላጆች ተናገሩ ካላሉን፣ ወላጆች መመሪያ ካልሰጡን ስራ አንፈጽምም። አልተነገረኝም የምንለው ነገር አለ። የራሳችን initiative ያለመውሰድ ማለት ነው። ወላጆች ላይ ከፍተኛ ክብር አለን። አስተማሪም እንደዛው ያኛው አየህ transfer ያደርጋል። ወደ ትምህርት ቤት ውስጥ ሲሄዱ አስተማሪን የማክበር ማለት adult አዋቂን የማክበር ወላጆችን የማክበር ባህሉ ስላለ የመቆጠብ አለ። Resilient ምንድን ነው reticent ይለው ቆጠብ ይላሉ የኢትዮጵያ አይቻቸዋለሁ ክፍል ውስጥ እና ስጠይቃቸው አስተማሪው ራሱ ከጠየቀ እመልሳለሁ ያለዛ ግን የሚሉት ነገር አለ፣ የመፍራት ነገር አለ ይመስለኛል። ከዚህ ከባህሉ ጋር ነው። Adult initiative ነው። Conversation ኑን አይተህ እንደሆነ በባህላችን ውስጥ ወላጆች ናቸው እንግዲህ ይመስለ እንትኑን conversation ኑን initiative የሚያደርጉት። Plus ደግሞ ይሄ እንትኑ የለም። ይሄ እንደ እስራኤሉ ቤተሰብ በልጅና በቤተሰብ መካከል በወላጅ መካከል የእኩል ውይይት የለም በባህላችን አይደለ? ከአባት ከእናቶቻችን ጋር ስናወራ አይናችንን አቀርቅረን ነው።
ቁልጭ ቁልጭ እያለ ነው ያቀርቅረው።
እኒህ ነገሮች አሉ። አየህ በጣም ወይም መሬት መሬት እያቀረቀረ ያንን እነሱ እንደምን ያዩታል መሰለህ? እስራኤልን ታውቀዋለህ፣ እንትን ኃይለኛ ሀገር ነው የምልህ። Aggressive እንትኖች አሉ ማለት እንትን የ personality ነው የማወራው፣ የጦርነት ምናምን ሳይሆን የ personality ላይ ያየሁ እንደሆነ grandiose aggressive የሆነ ቶሎ እንትን ነው self assertion ነገር፣ ቶሎ ለመቆጣት፣ መብትን የማረጋገጥ ማንነት ኢትዮጵያዊ አካባቢ እንደምታየው የመቆጠብ አለ። አውቶቡስ ሰልፍ ላይ እስራኤል ኢየሩሳሌም አይተኸው እንደሆነ ኢትዮጵያዊ አይጋፋም እኮ ሰልፍ ላይ፣ እና እነዚህ ሃይማኖተኞቹ ሲጋፉ እመለከታለሁ። ያ ምንድን ነው የእኛዎቹ ተቆጣቢነት አለባቸው፣ መቆጠብ አለ፣ ማክበር አለ፣ ሰው ከመቀመጫ መልቀቅ አለ። ያ በትምህርት ቤት ውስጥ ይንጸባረቃል። እና ይሄ አንድ ምሳሌ ነው የምሰጥህ። ብዙ ነገሮች አሉ እና የቋንቋውም ችግር አለ። የወላጆቻችን ማለት የእስራኤል ያሉት ወላጆች ቋንቋውን ሊያስተምሩ አይችሉም። በተለይ እንትን ስከታተል ነበረ የምሽት ንባብ እዚህ ነጩ እዛ አይተነዋል። ብዙ አጥንተን እስራኤል ውስጥ ያነባሉ ልጆች ከመተኛታቸው በፊት ማስተኛ እንትን አለ፣ ተረት አለ። አገር ቤት የሆነ እንደሆነ ተረቱን በቃል እንሰማዋለን። እዚህ እስራኤል የመጡት ወላጆቻችን ያንንም ብዙ አያተኩሩትም። አየህ ያንን ትንሽ ብለውታል። እንግዲህ ያኛው ተረት ሳጋን በለው ይሄ folktale ኡ ከሚያስፈራ ነገር ጋር የሚገናኝ ሊሆን ይችላል። ከጅን ያንን እንትን አይጠቀሙትም፣ ግን ጠቃሚ ነበረ። ይሄን ግን ይሄ ነጮቹ ግን ያየሁት ምንድነው ብዙ ቤተሰቦች ሄጃለሁ ያነባሉ፣ የህፃንን ለማስተኛ ማለት ነው። ማታ ላይ ይሄ ነጩ ባህል ውስጥ የምታየው ነገር ነው። የህፃንን የምታስተኛው ህፃን አይተኛልህም ካላነበብክለት። አየህ ያ ምንድነው fantasy ያቸውን እንትን imagination ኣቸውን ያረቅላቸዋል። አገር ቤት ግን እኛ አያቶቻችን ተረት ያወሩልናል። ያ እንትን አልሆነም። እስራኤል ውስጥ የተመለከትኩት ያንን ያያሉ እዛ ጽሁፌ ላይ ማለት የባህሉ discontinuity አለ። እንግዲህ አንድ 30 40 ዓመት የሚፈጅ እንግዲህ ክፍተት ማለት እኮ ነው። እንደገና እስራኤል ውስጥ ገብተህ ይሄ ክፍተቶች ናቸው የወጣቶቻችን የልጆቻችንን እስራኤል ያሉት ልጆቻችንን የትምህርት አፈጻጸም የሚገድቡት። ከዛ ውጪ ደግሞ አሁን ብዙ ጊዜ የምጠየቅበት ነገር አለ፣ በጠበቂ መልስ የማልሰጥበት። ብዙ ኢትዮጵያዊ አሁን እንትን ዩኒቨርሲቲ ውስጥ የሚከታተለውን ትምህርት ያየህ እንደሆነ ይሄ soft science ውስጥ ነው፣ ለስላሳ የሆነው ወደ እንደ social work፣ እንደ counseling፣ education፣ ማህበራዊ ጉዳዮች አካባቢ ነው።
ማህበራዊ ጉዳይ፣
እና ለምንድን ነው በ technical ኡ አካባቢ በ engineering አካባቢ ለምንድን ነው የሚወሰነው የኛ ልጆች የሚባል አለ። እኔ ተስፋ አደርጋለሁ በ10 ዓመት ውስጥ ደግሞም እየመጡ ነው። አሁን እኔ ያኔ ስሰራና አሁን ከፕሮፌሰር አሌክስ ሮዝሊን ጋር ጥሩ ግንኙነት አለ፣ ይነግረኛል።
ልዩነት አለ።
ተማሪው የጨመረ ነው ቁጥሩ የ technical ኮሌጅ ውስጥ፣ ግን still እነዚህ እንደ በሃርቫርድ ደረጃ የምትመዝናቸው ተቋማት ውስጥ አሁንም እጥረት አለ። ኢትዮጵያዊው እንትን አላለም፣ ገና አልገባም ውስጥ። ያ እንግዲህ ምንድን ነው role model የሚያስፈልግሃል እኮ። አሁን ኢትዮጵያ ውስጥ ብዙ ጊዜ ሰው ብዙ ጎበዝ ሯጭ ያለን ምንድን ነው እንዲሁ እግራችን ላይ የተፈጠረ ነገር ይመስለዋል ሰው። ብዙውን ጊዜ ከአበበ ቢቂላ ጋር የተገናኘ ነገር ነው። እና አንድ ሰው successful ከሆነ፣ አንድ ሰው ካመለጠ እኔም እኮ እንደሱ መሆን እችላለሁ የሚለው ነገር አለ። እኔ ከእሱ አንሼ ነው ወይ የሚለው ነገር አለ። እና ይሄ role model ነቱ አስፈላጊ ነው። አርአያ ያስፈልግሃል። ዘፋኞች ጥቁሮች ዘፋኝ የሆኑበት ምክንያት ድምጻቸው ከጥቁሩ biologically የተለየ ሆኖ አይመስለኝም። ግን ከዚህ በፊት ጥቁሮች በዛ አካባቢ ላይ ሰርተዋል። ጥቁሩ እንደ role model የሚወስደው ያንን ነው። እና ብዙውን ጊዜ ከዘር ጋር አይደለም እኔ ለማገናኘት የምፈልገው፣ የ cultural የሆኑ ነገሮች ናቸው፣ የባህል ነገሮች ናቸው። ትመለከታለህ አንተ የሚመስለው ሰው የሚፈጽመውን ነገር። ብራዚል ስፖርት እንደዚህ የላቁበት ጥሩ የሚሄዱበት ምክንያት ከዚህ ጋር የተገናኘ ነገር ነው። ፔሌ የሚባል icon አላቸው አይደለም። እኛም ውስጥ አንድ ጎበዝ ልጅ አሁን ሞዴል አለች ነው የሰማሁት ያለፈው ጊዜ፣ ኢትዮጵያዊት የምንድን ነው የውበት ቁንጅና ውድድር አለ።
አለች ነው። አሁን በብዙ ነገር አሉ። አሁን በሳይንስም አሉ።
አሁን ኢትዮጵያዊ ሴቶች
አሁን በ engineering ም አሉ። በሳይንስም እየገቡ ናቸው ያሉት።
አዎ
እንዳውም ወደ ሞዴሉ እኔ ከራሴ ከቅርብ የማውቃቸው አሉ። ሞዴሉን ይሄን ያህል እንትን የማያደርጉትም፣ ምክንያቱም ወደ እስራኤል ሀገር የምዕራቡ መጀመሪያ መማር አለ።
አዎ
እኔ በእኔ ልጆቼ ወደ ሞዴል ገብተው ነበር። ከዛ በኋላ አቁመው ወደ ዩኒቨርሲቲ ነው የገቡት እና በተለይ በዚህ በምዕራቡ ሀገር መማር የሚለው ነገር ላይ ነው እና ጥሩ ጥሩ ምሳሌዎች እየወጡ ናቸው።
አዎ
በዚህም አካባቢ በእርግጥ
አዎ እኔ አሁን 10ሩ ዓመት ትንሽ ወደ ኋላ ቀርቻለሁ።
ብዙ አላዩዋቸውም።
ይችን 10ሩ ዓመት ያለፉትን 10 ዓመታት አምልጦኛል። እንዲሁ ከዚህ ከአሌክስ ኮዝሊን ጋር እዚህም አውሮፓ እየተገናኘን ለውጦች አሉ encourage የሚያደርጉ መተህ ስራ ይለኛል።
ወደ ሳይንስና ወደ engineering ም እየገቡ ነው።
እንደ አጋጣሚ ብር ስላላገኝ
አሁን high-tech ውስጥም አሉ። አሁን በጣም high-tech ውስጥም የገቡ ወጣቶች አሉ።
አዎ ጥሩ እየሄደ ነው።
ዶክተር፣ አሁን እርስዎ በምን ጥናት ላይ ነው ያሉት? ምን አዳዲስ ነገር የተገኛል? እንደው ለአድማጭ።
አሁን ለጊዜው ማጠናው እዚህ አካባቢ እንግዲህ ያው በማስተማር ላይ ነኝ። አብዛኛው ስራዬ በ special education ላይ ነው የምሰራው እና research method ኮርሶችን ነው ለ research የሚጠቅሙ እንትኖችን tool ኦችን የማስተማር ነው። ማለት በዶክትሬት ደረጃም በማስተርስም በዚህ በ BA ደረጃ ነው። በተለያየ በትምህርቱ ላይ ነው 80% ያተኮርኩት። ግን በትርፍ ጊዜ የማደርገው ምንድን ነው? አሁን ለጊዜው በቅርቡ ጊዜ የማደርገው ምንድን ነው እንትን ነው የኛ የዚህ የውጭ ሀገር ልጆች በአውሮፓ ደረጃ ነው ነገሩ። የውጭ ሀገር ልጆች ማለት እንግዲህ immigrant ኡ over represented ነው በልዩ ትምህርት ውስጥ እና እሱን እያጠና ነው። ለምንድን ነው የውጭ ሀገሩ ዜጋ ይሄ ልዩ ትምህርት ማለት እንግዲህ ለአእምሮ ዘገምተኞች የትምህርት ተቋማት ውስጥ ቁጥራቸው በዝቶ ይታያል። ይሄ የሮማው አሁን gypsy የሚባለው በተለምዶ እዛ South Europe አካባቢ ብትሄድ በጣም ያሳዝናል። እንደ ሃንጋሪ፣ እንደ ምንድን ነው እንደ ሮማኒያ፣ እንደ ቡልጌሪያ፣ ቼኮስሎቫኪያ፣ ቼክ ሪፐብሊክ ውስጥ ያሉት የሮማ ተወላጆች በዚህ በአእምሮ ዘገምተኛ ትምህርት ቤት ውስጥ ነው over represented የሆኑት 80።
ዘገምተኞች ናቸው።
ያ የሚያሳዝን ነገር ነው። እና እነዚህ ሰዎች እኮ ለምንድን ነው እንደ mentally የተጎተተ የህብረተሰብ ክፍል ወይም mentally retarded የሚባለው አገልግሎት ለምን ይሰጣቸዋል? እነዚህ ሰዎች እኮ ጥቂት rehabilitation አግኝተው የ mainstream ውስጥ ገብተው መማር የሚችሉ ናቸው የሚለው ጥናት ላይ ነው። እዚህም የምናየው ነው። እዚህ ስዊድንም የሚያሳዝን ነው። ከዚህ ከውጭ የመጡት ልጆች ይሄ በልዩ ትምህርት አገልግሎት ውስጥ ይመደባሉ። ኢትዮጵያ እስራኤል ውስጥ አይቻለሁ እኮ እዛም ስቃወም ነበር።
አለ። እዚህ እንኳ ከገጠር ስለመጡም ነው።
አየህ አሁን
ይሄኛው እንኳ ከገጠርም የመምጣት ፊደል ያልቆጠሩም ሰዎች አሉ። ግን የሚገርመው ግን እርስዎ እንዳነሱት በምዕራቡ ዓለም አሁን ስዊድን፣ ኖርዌይ፣ አሜሪካን፣ ጀርመን ከከተማ ሰዎች ሆነው even ዩኒቨርሲቲ ጨርሰው ሄደው አሁንም ቢሆን በአዝጋሚ አስተሳሰብ ላይ ያሉ አሉ።
ልክ ነህ፣
አሁን ድሮ የሄዱት ጥሩ የሆነ ተወዳዳሪ እንትን አላቸው።
ልክ ነህ፣ ልክ ነህ፣
ግን በዚህ በ40 ዓመቶች ውስጥና 30 ዓመት የወጡት ግን በአዝጋሚ እንትኖች ውስጥ ነው እየተመዘገቡ ያሉት በምዕራቡም ያለው።
ልክ ነህ፣ ልክ ነህ። Exactly እሱ ነው ችግሩ። አሁን የምከታተለው እሱን ነው። እና እንዲሁም የሚያሳዝንህ ነገር ደግሞ አንዳንድ ጊዜ የ assessment ችግር መሆኑን ታያለህ። አንድ የሆነ ጓደኛ ጥናት አድርጎ የስዊዘርላንድ የስራ ባልደረባዬ ነው። ፋይሉን ብቻ በመለዋወጥ፣ ስም ብቻ በመለዋወጥ፣ ለምሳሌ የውስጡ የ document ኡ ይዘት የአንድ የነጭ ሊሆን ይችላል ውስጡ አፈጻጸሙ የተማሪውን ታሪክ፣ ከላይ ያለው ስም ግን የውጭ ሀገር ስም ሊኖረው ይችላል። ለምሳሌ የኔን ስም ይይዛል፣ የአንተን ስም ይይዛል፣ ወይም የአረብ ስም ይይዛል። እና ስሙ ከፋይሉን ከማንበብ በፊት ገና ስሙ የተሳሳተ እንትና subjective የሆነ judgment ውስጥ እንድትገባ ያደርግሃል። ይሄ እኛ የምንለው እንግዲህ discriminatory ነገር ነው። የዘር ጉዳዮች ይገቡበታል። ስም ከማየት አየህ፣ ያ አየህ ይዘቱ ደግሞ የ document ኡ ይዘት ተማሪዎችን እኮ አፈጻጸም ስንመድብ ማለት ነው። አንዱን ወደ እንዳልከው የአእምሮ ዘገምተኞች ትምህርት ቤት ስትመድበው፣ አንዱን mainstream ትምህርት ቤት ስትመድበው ፋይሉን አንብበህ ነው በጥንቃቄ አይደለ? እዛ ላይ አሁን ፋይሉ የጥቁር ሆኖ ማለት ውስጡ አንድ ኢትዮጵያዊ እንበል አፈጻጸም፣ ከላይ ግን የነጭ ስም ከሆነ አየህ እንደ ስሚዝ፣ እንደ ዮሐንሰን፣ ማግነስ ዮሐንሰን ወይም የመሳሰሉት ይሄ የነጮች ስም አለ አይደለ? ስቲቨን ከሆነ እንትኑ probability ው ያንን ህፃን ወጣት ወደ ከፍ ይላል፣ ወደ mainstream ውስጥ የመመደቡ ነገር ከፍ ይላል። አየህ እነዚህ ነገሮች አካባቢ ላይ ነው የምሰራው። አየህ ያው ዞሮ ዞሮ ግን ምንድነው ዘረኝነት ላይ ነው ወይም discriminatory የሆኑ practice፣ ዘረኝነቱ ለማለት ይቻላል፣ ግን discriminatory ነው ሴት ላይ የሚደረገው አይነት የውጭ ዜጋው ተማሪ ላይ ያለው የዘራ
የዘር መድሎ ላይ ነው። መድሎም ብቻ ሳይሆን ያው ከስደተኛውም የራሱ የሆነ የአዝጋሚነት ችግርም ስላለን እስኪ በመጨረሻ ተባባሪ ፕሮፌሰር ግርማ፣ አዎ ግርማ፣ እዚህ ላይ እንደው በህይወት ቀላል ነገር አይደለም።
እሱም አለ።
አንድ ኢትዮጵያ ተወልዶ ጥቁር ሆኖ እንደገና በነጭ አካባቢ ሆኖ በነጮች ዩኒቨርሲቲ ፕሮፌሰር ሆኖ ማስተማር በጣም ከባድ ነው። እንደው ምንድን ነው ትዝ የሚሎት በጣም መጥፎ ነገሮች ካጋጠሙትና እንደው መልካም ነገር በህይወት ያጋጥሞኛል ከሚሏቸው የሚያስታውሷቸው ትዝታ?
ብዙ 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 መልካም ነገሮች ያጋጥሙኛል። እውነት ለመናገር ምን ግን ያው lecture ሳረግ እኔ ነጭ ያልተለመደ ነው በገተንበርግ ዩኒቨርሲቲ ውስጥ፣ ማለት ጥቁር ያልተለመደ ነው እና ተማሪው እንደምታውቀው ነጭ ነው። በተለይ ከፍተኛ advanced studies ውስጥ ያሉት ነጮች ናቸው። ያው እንደምታየው የስዊድን እና የኖርዌይን ሕዝብ መልክ ታውቀዋለህ። ስካንዲኔቪያን ምን እንደሚመስሉ ረጅሞች ናቸው። እኔ አጭር ነኝ፣ ኮሳሳ ነኝ፣ ጥቁር ነኝ እና እንዲሁም ብዙ ጊዜ lecture ኡ ስገባ መጀመሪያ አይተውኝ የማያውቁ ሰው እንትኑን የምጠግን ይመስላቸዋል፣ የኮምፒውተሩን ወይም technical ነገሮች አለ አይደለ?
እሱን ለመስራት
ጉድሎን ለማሟላት ወይም I don't know። አዎ ቀደም ዋናው lecture ነው የሚጠበቀው። የእኔ ምንድን ነው የማሟላው ነገር አለ፣ technical ነገርም ከጽዳትም ጀምረህ የሚመስል ነገር አለ። የመጀመሪያው 10ሩ ደቂቃ ሲተራመሱብኝ ያለው ጭንቅላታቸው አይመች፣ ግራ ተጋብተው እኮ ምን ያርጉት እነሱ። እኔ እኮ ለእነሱ አዝናለሁ። እኔ እኮ ከእነሱ ጠንካራ ነኝ አይደለ? እኔ በፈተና ያለፍኩ ሰው ነኝ። በችግርም ነው ከሀገር ዝም ሁሉ ነገር ተመቻችቶልኝ ያደግኩ ልጅ አይደለሁም። የምለው ብዙ ፈተና አለ እኮ እና ጠንክረናል። የጎለበተ እንትን ያለኝ እኔ ስሜቴም አይምሮዬም እና እቋቋመዋለሁ። ግን አዲሱ ትውልድ ይህንን ነው ማወቅ ያለበት። ቀላል አይደለም። የመጀመሪያ ከዛ በኋላ ቀስ ብዬ አለስልሼ አስቄ ዝናንቻቸው ነው አይምሯቸው ሊቀበለኝ የሚችለው። ይቀበልሃል። ጊዜ መውሰድ ሁኔታ ይሄ ፈተና አለ ብኝ። ይሄ ደግሞ አሁንም የማልተው ነገር ምንም ብዙ ሰው አያውቅም። እንዲሁም የ Norwegian ስም ይመስለዋል መሰለኝ፣ ግርማ የምትለዋ የሴት ስም ነው የሚመስላቸው እና የሚጠብቁት አንድ Norwegian ሴት ነው መሰለኝ እንግዲህ በ A አይደለ ትምህርት እንትን የሚያቆመው። ይሄ እንግዲህ በየቀኑ የሚገጥመኝ ነገር ነው። Guard፣ አዲስ guard ከሆነ ዩኒቨርሲቲ ውስጥ መታወቂያም ሊጠይቀኝ ይችላል።
ዘበኛ ዘበኛ።
እሱ ነገሮች አሉ። ግን እኔ እንትን አልሆንም፣ እንትን አልወስደውም፣ ለግሌ አልወስደውም። የኔ ለእኔ ለግርማ የመጣ ችግር አይደለም። ይሄ ቆዳዬ ነው። ቆዳዬ ደግሞ አንተም ትካፈለዋለህ። 2 ቢሊየን ህዝብ ይካፈለዋል። ምን እናርገው? ግን ደግሞ መጮሁም ማዘንም መደናገጥም አያስፈልግም። አስተምረህ ማለፍ ነው። ያንን ይሄን የሚገጥምህን ችግር አዎ ይሄ ቀላል አይደለም። በ30 40 ዓመት ውስጥ ምናልባት ለውጥ ይመጣ ይችላል። አሁን ያለበት ፈተና አለብኝ፣ ግን 80% ጥሩ ይሄድልኛል። ብዙ እኔ aggressive አይደለሁኝም። ያው የኢትዮጵያውን ባህሪ ታውቀዋለህ። ለስለስ ያለ እንትን ነው ያለው የምጠቀመው። ብዙውን ጊዜ ይሄዱልኛል። ግን ያው አሁን አንድ ጊዜ አንድ አረብ ነው እዚህ ጎተንበርግ ውስጥ ተወካይ ነው፣ የፓለስታይን እንቅስቃሴ ይመስለኛል። በ supervise ያደረግሃል ተባለ። አየህ ልጁ እንዴት እንዳወቀ አላውቅም ስለ ቤተ እስራኤል ላይ ማጥናቴ እና ከእሱ ጋር ልንስማማ አልችልም። እሱ ከይሁዲዎች ጋር ይሰራል ወይም ከእስራኤል አካባቢ የሚመላለስ ሰው ነው እና የ black Jew ሊሆን ይችላል፣ አንስማማም ብሎ እንትን አለ። አልፈልግም እሱን አለ። በኋላ ነው አሳምነውት ይሄ የፖለቲካ መድረክ አይደለም፣ ይሄ ዩኒቨርሲቲ ነው። የምጽፈውን ወረቀትህን የማስተርስ ወረቀትህን methodology ውን ነው የሚያስጠና የሚረዳ ብለው እኔም ባላ ተሰብሬ ልጁን ትምህርቱን እንዲጨርስ አደረኩኝ ማለት ፈተናውን እንዲያልፍ ረዳሁት ማለት ነው። እንዲያውም አቅሜ ከሚፈቅደው በላይ መሄድ ካለብኝ በላይ ሄድኩኝ። ያ እንትን እንዳይኖርበት ብዬ ነው። እኔ ወደዚህ እስራኤል ፓለስቲን የሚባለው ውስጥ አይደለም የኔ ችግር። የኔ ችግር አንተ የምትጽፋት ነገር ናት፣ ወረቀቱን ነው እሱን ነው የምረዳህ ብዬ በጣም ደከምኩኝ እና አሁን ጥሩ እንትን አለን፣ ጥሩ ቤተሰባዊ ግንኙነት አለን ከልጁ ጋር፣ ወዳጅ ማለት ይቻላል ማለት ነው።
ወዳጅ
እና ፈተና አለው ልልህ ነው። በጥቁርነት ትፈተናለህ።
በጣም ነው የምናመሰግነው ተባባሪ ፕሮፌሰር ግርማ ብርሃኑ፣ በጣም ነው የምናመሰግነው።
ያው እኔ
የኢትዮጵያ አድማጮቻችን ከፕሮፌሰር ግርማ ብርሃኑ ብዙ ትምህርቶች መማር እንደሚያስፈልግ ነው። በተለይም PhD ያቸውን የመጨረሻ dissertation አለ ዶክትሬታቸውን በዚህ በ education በኢትዮጵያ education በቤተ እስራኤሎች ላይ ነው ጥናት። አሁን ጉተንበርግ ስዊድን የሚገኘው የጉተንበርግ ዩኒቨርሲቲ ፕሮፌሰር ናቸው። በኢትዮጵያዊ ጥቁርም ቢሆን በጥቁርነት ሳይሆን አንዱ የቀለም ጉዳይ ሳይሆን የራስ ጥረት እንደሆነ የቀለም ልዩነቱ ግን እምብዛም ላስተሳሰብ አስተዋጽኦ ሊያደርግ እንደማይችል ነው። በሌላ በኩል በውጭ ሀገር የሚገኙ ሰዎች በተለይ አዝጋሚ የመሆን ሁኔታዎች አሉ። ከዚህ ከአረብ የሚሄድ ከአፍሪካ የሚል ሁኔታ ነው። ፕሮፌሰር ግርማ በመጨረሻ የሚሉት ይኖራል እና በዚሁ እንሰናበት።
እኔ አንድ የምለው ነገር ምንድን ነው፣ በተለይ ውጭ ሀገር ለሚኖር ተማሪ አላማ እንዲኖረው ነው፣ ግብ እንዲኖርህ ነው። እምልህ ከሰራህና ጠንክረህ ከታገልክ ብዙ ነገር ማድረግ ይቻላል። እኔ አንድ አጎቴ አገሬን ለቅቄ ስወጣ ምን አለኝ፣ አዲስ ቋንቋ ስዊድሽኛ ተምሬ፣ በ28 ዓመቴ ነው ሀገር ውጭ፣ አዲስ ቋንቋ ተምሬ እንዴት ነው አዲስ ህይወት መመስረት የምችለው በዚህ ብዬ ስጠይቀው ምን አለኝ፣ በህይወት የለም አሁን፣ ጅብን ለመግደል አለኝ፣ ጅብን ለመግደል የሞተ አህያ ስር ተጠግተህ ማደር ሊኖርብህ ይችላል አለ። ማለቱ እንግዲህ ምንድን ነው፣ ያው የሞተ አህያ ማለት መገመት ይቻላል።
ጅብን ለመብላት አህያ ተንተርሶ ነው የሚባለው ነው።
ጅብን ለመግደል፣ አዎ፣ ጅብን ለመግደል ከፈለክ
ለመብላት አህያ ተንተርሶ ነው። አህያ ተንተርሶ ነው ይባላል።
እና እንዲህ አይነት አባባል አለ። ምንድን ነው፣ ስቃዮች ማለፍ አለብህ። ሽታው ኃይለኛ ነው፣ አስቸጋሪ ነው። ጅብ ደግሞ ያው ጠረን ፈልጎ ነው የሚመጣው። ያንን መጠበቅ አለብህ። ሌሊት ላይ ነው የሚመጣው። ብዙ መሰቃየት አለብህ። እስካሁን ይገርመኛል ያ ጥቅስ፣ ለእኔ ገብቶኛል ጥቅሱና መሰቃየት እንዳለብኝ አውቃለሁ። ነገር ኢትዮጵያዊ ሁሉ ውጭ ያለው አገሩ አይደለም፣ ሰው ሀገር ነው የምንኖረው። ለዓላማ መገዛት ነው የሚመስለኝ እንጂ potential ኡ አለ። ይሄ ምንም አትጠራጠር። ብዙ 20 ዓመት በላይ አንብቤ ያለሁኝ ይህን የልዩነቶች የሉብንም። የሰው ልጅ ልዩነቶች በአብዛኛው የ motivation ላይ ነው፣ የ aspiration ነው። ያው ደግሞ ተገቢው ድጋፍ ከቤት አካባቢ ቢያገኝ ይመረጣል። እና አንዳንድ ሰዎች ደግሞ እኛ ምክንያት መሆን አለብን። አይዟችሁ፣ እኛ እኮ undernourished ሆነን ነው እዚህ የደረስነው። እናንተ እኮ የተሟላ ምግብ አላችሁ፣ ብዙ ነገሮች አለ። መጽሐፍት dictionary ለመጀመሪያ ጊዜ ያገኘሁት በ11ኛ ክፍል ሆኜ ነው። በገዛ ጥረቴ፣ ማለት ምንድን ነው የሚባለው፣ ደን ልማት ሰርቼ 5 ብር አግኝቼ ነው የመጀመሪያ ጊዜ Oxford dictionary የገዛሁት 11ኛ ክፍል። በጣም late ነው፣ በጣም late ነው አይደለ? እና እዚህ ግን የአንደኛ ክፍል ተማሪ dictionary አለለት ቤቱ፣ ምን ሁሉ ነገር ማለት dictionary እንኳን እንደ ትልቅ ነገር ተቆጥሮ። እና ምንድን ነው service ኡ አለ ለውጭ ሀገሩን አይደል የጠየከኝ? ውጭ ሀገር ያለ ኢትዮጵያዊ ብዙ ነገሮች አሉለት። ያንን resource ኡን ይጠቀም ነው፣ የራሱን resource ይጠቀም። በእንግድነት የሚኖርበት ሀገር በለው ውስጥ የሚኖረውን resource ኦች material ኡን ይጠቀም፣ ወላጆቹን ያስከብር፣ አዲስ የሚኖርበት host country ውንም ደግሞ ያስከብር። እና እዚህ አንተ ኢትዮጵያዊ ከተከበርክ እኮ አገርህ ነው የሚከበረው። እውነቱን ልንገርህ፣ እኔን የሚወዱ ተማሪዎች ኢትዮጵያ መውደድ ይጀምራሉ። ይሄን በጣም ያየሁት ነገር ነው በጥናት። ምክንያቱም ስለ እኔ ስለ ኢትዮጵያ curious ይሆናሉ። እኛ እኮ ኢትዮጵያ እኮ ከረሀብ ጋር ነው የምናገናኛት፣ እስኪ ንገረን ሌላ ነገር ምን አላችሁ ይለዋል። አየህ፣ ያቺን opportune moment ሳገኝ ኢትዮጵያ ትልቅ ናት፣ በረሀብ የምትወሰን ሀገር አይደለችም። በ conflict ብቻ የምትወሰን ሀገር ያለች ሰፊ ናት። ኢትዮጵያ ቆንጆ ናት፣ ታሪክ አለው የሚለውን ነገር ለእናንተም እኮ ነው፣ እዛ እስራኤልም ላለ ኢትዮጵያዊ ዘሩ ኢትዮጵያዊ አይደለ፣ አስፈላጊ ነገር ነው። እንደዚህ አይነት ይሄ ትምክት ነው ይሉታል አንዳንድ ሰዎች። እውነቱን ልንገርህ አይደለ፣ መመረጥ ራስ እንኳን አንተ አሁን እስራኤል racist ነው የሚባለው አንዳንዱ ምንድን ነው እስራኤሎች racist ኦች ናቸው፣ ራሳችን ተመርጠናል ይላሉ ነው የሚለው፣ chosen። አየህ፣ ተመርጠናል ስትል እውነቱን ለመናገር ጉዳት የለውም እኮ በጣም። አንተ ሌላ ሰው ሳትደርስ ተመርጫለሁ ብለህ ካልክ ጉልበትህን የማሰባሰብ ኃይል ይበረክታል። እና አትፍሩ፣ ተመርጠናል የሚለው ነገር የሌላውን ለመናቅ ሳይሆን ምርጥ ህዝብ ነን የሚለው ነገር ብዙም ብዙም አንፍራ፣ ሌላውን ግን አንናቅ።
አይ
ትንሽ የምናገረው እንደሚከብድ አውቃለሁ።
ትልቅ አባባል ነው። ተመርጫለሁ ብለህ ሌላውን ከመጉዳት ያው ለራስ ማሰባሰቢያና ራስን ለመርዳት በሁለት እግር ለመቆም ከሆነ ይሄ አሉታዊ አይደለም፣ አዎንታዊ ነው።
Exactly.
ተባባሪ ፕሮፌሰር ግርማ ከስዊድን ጉተንበርግ ዩኒቨርሲቲ በጣም በጣም እናመሰግናለን። በሌላ አጋጣሚ እንደምንገናኝና እንደሚተባበሩን ተስፋ እናደርጋለን።
እኔም አመሰግናለሁ።
እግዚአብሔር ይስጥልኝ።
አዎ አለሁኝ፣ ምንም ችግር የለ። የኛው ጉዳይ ነው። በጣም አመሰግናለሁ። በጣም አመሰግናለሁ።